አብሮ መኖር፣ መከባበርና መፈቃቀርን በሰላም ጊዜ በአለመግባባትም ጊዜ መቻቻልና ይቅር መባባልን እሴቱ ያደረገ ማህበረሰብ የያዘችው ሀገራችን ከቅርብ ጊዜ ወዲህ በሚታዩ ግጭቶች ዜጎቿ የህይወት መስዋዕትነትና የንብረት ኪሳራ ደርሶባቸዋል። ከቀያቸው የተፈናቀሉትም በሚሊዮኖች ደርሰዋል። ለዓመታት የቀጠለውን መፈናቀል፣ ሞትና የሀብት ውድመት ፖለቲካዊና ኢኮኖሚያዊ ምክንያቶች ሊጠቀሱለት የሚችል ቢሆንም በርካቶች ከማህበረሰቡ እሴት መሸርሸር ጋር ሲያያይዙት ይስተዋላል።
ቀደም ሲል የነበረው አብሮነት፣ መከባበር፣ ትህትና፣ በጎነት አሁን ፈተና ውስጥ እንዳለ ነው እኔ የማስበው።
ርቀት ላይ ያለ እሱን የሚመስል ወገን በፈጸመው ወንጀል አትኑር እየተባለ እየተፈናቀለ ሀብቱ እየተወረሰና እየተሳደደ ማህበራዊ እሴት አልተሸረሸረም አይባልም። በጣም ተሸርሽሯል።
የማህበረሰብ መሰረት የሆኑ እሴቶች፣ ልምዶችና ባህሎች ከዘመንና ከአሸናፊው ሀሳብ ጋር ሊለወጡና ሊያድጉ ይችላሉ የሚሉት ምሁራኑ እሴቶቹን የጠበቀ ማህበረሰብ በመኖሩ ነው እንደ ሀገር የቀጠል ነው ይላሉ።
ሁሉም ማህበረሰብ የራሱን ባህል የኔ የሚለው ነገር ተከትሎ እስካሁን ያለ ነው። ምክንያቱም ያ የኔ የሚለው ነገር ከሌለ ማህበረሰብ የለም።
ማህበራዊ እሴታችን ተዳክሟል ማለት እንችላለን። ግን አንደኛውን ከእጃችን አምልጦ አልወደቀም። አሁንም እየተመራን ያለነው በማህበራዊ እሴታችን ነው።
ቤታችን ልጆቻችን ህግ የሚያከብሩት ስለምንቀጣቸው ያን ቅጣት ባያስቡት በምንም መልኩ ሊኖሩ አይችሉም። እና የህግ አስፈጻሚ አካላት የማስፈጸም ብቃት ነው እንጂ እኔ የእሴቶች መሸርሸር አይደለም።
ማህበራዊ እሴቶችን የሚያጎለብቱ መዋቅሮችን በመፍጠር የህግ የበላይነትን የሚያከብር ትውልድ መገንባት ይገባል የሚሉት ምሁራኑ አሁን በሀገራችን የለውጥ ጊዜ ቢሆንም ትምህርት ቤቶች፣ የሃይማኖት ተቋማትና መንግስት ለዘመናት የቤት ስራቸውን ያለመስራታቸውን ውጤት እየታየ ነው ይላሉ።
ድሮ በማህበረሰብ መንገድ የነበሩትን ትተናቸው እንድንተዋቸው ተመክሯል። ብዙ ጊዜ አይደለ ሽማግሌዎች ከተውን ደግሞ እንደ አውሮፓውያን ሌላውን መተካት አለብን። እነሱ ያኛውን ሲተው ጠንካራ የህግ ማስፈጸም አቅም ተክተው ነው። እኛ ሁለቱንም መተዋችን ነው አሁን የጎዳን።
ወላጅም ቢሆን ምናልባት የኑሮ ውጣ ውረድ፣ የኑሮ መክበድ ጋር ተጨምሮ ልጆቹን የማሳደግ ፋታና እውቀት ያነሰው ይመስላል እና በዚህ ላይ ትምህርት ቤቶችም በተለይ የተለየ ስራ መስራት ይጠበቅባቸዋል።
አዲሱ የትምህርት ፍኖተ ካርታ ይሄን ግብረ ገብ የሚባል ትምህርት ሊያካትተው ይገባል።
የሀገር መሰረት ቤተሰብ ነው የሚሉት ምሁራኑ ከቤተሰብ ጀምሮ ሁሉም የድርሻውን በመወጣት ለሀገር ግንባታና ቀጣይነት ሊሰራ ቢገባም የተቋማትን የማስፈጸም አቅም መገንባትና ሕጎችን ተፈጻሚ ማድረግ የመንግስት ድርሻ በመሆኑ በትኩረት እንዲሰራ ምሁራኑ ይመክራሉ።
ከሁሉም ነገር በላይ መንግስት የሚያስፈልገው ለህግ ማስከበር ነው። ከምንም ነገር በላይ ሌላውን በሙሉ በራሳችን እጅ ልናደርገው እንችላለን፣ መነገድ እንችላለን። ህግ ነው በራሳችን ማስከበር የማንችለው።
አገሪቱንም ወጣቱን የሚመራው አካል ቤተሰብ፣ የሃይማኖት ተቋማት፣ የትምህርት ተቋማት፣ ዋነኛው መንግስት ተጠያቂ ናቸው።